ሐምሌ 2 ቀን 1955 Pan American Flight 914 የተባለ አውሮፕላን ከኒውዮርክ ወደ ማያሚ ጉዞ ሊያደርግ ነው። በውስጡም 57 ተሳፋሪዎችን እና አራት የቡድን አባላትን ይዟል። ጉዞ ከተጀመረ ከ3 ሰዓታት በኋላም Flight 914 ከማያሚ ኤርፖርት ራዳር ላይ ተሰወረ። ምንም አይነት ምልክት አልተገኘም። ወዲያውኑም ለኒውዮርክ ኤርፖርት ጥቆማ ሲያደርጉ Flight 914 እንደጠፋ ይገነዘባሉ። የአየር ትራፊክ ቁጥጥርም ፓይለቶቹን በራዲዮ ለማነጋገር ቢሞክርም ምንም አይነት ምላሽ ሊያገኝ አልቻለም። ምርመራው ወዲያውኑ ተጀመረ። የበረራ መንገዱም በአትላንቲክ ውቅያኖስ ክፍል ላይ ነበር። ለመሰወሩ ብቸኛ የተሰጠው ምክንያትም ውቅያኖሱ ላይ ወድቆ እንደሆነ ይገመታል። የነፍስ አድን ቡድኖች ተሰማሩ፣ ግን የአውሮፕላኑ ሽራፊ አካል እንኳን ሊገኝ አልቻለም። ተሳፋሪዎችን እና ሰራተኞችን ጨምሮ 61 ሰዎችን የያዘው አውሮፕላን እንደ ጭስ ተነነ። በመጨረሻም Flight 914 61 ሰዎችን ይዞ ተከሰከሰ የሚል መግለጫ ለሕዝቡ ተሰጠ። መስከረም 9 ቀን 1992 Flight 914 ከተሰወረ ከ37 ዓመት በኋላ በካራካስ ቬንዙዌላ ውስጥ በሚገኝ አየር ማረፊያ የሚሰራው ጁዋን ዴላ ኮርቴ የተባለ የአየር ትራፊክ ተቆጣጣሪ አንድ ያልተለመደ ነገር ያያል። በራዳር ማሳያው ላይ ከየት እንደመጣ ያልታወቀ በራሪ አካል ብቅ ይላል። ዴላ ኮርቴ መጀመሪያ ላይ ስህተት ነው ብሎ በማሰብ የራዳር ንባቡን ደጋግሞ ያያል። ግን የራዳር ማሳያው ትክክል ነበር። ከ10 ደቂቃ ባነሰ ጊዜ ውስጥ አውሮፕላኑ ለአየር ትራፊክ መቆጣጠሪያ ጣቢያው እየቀረበ ሲመጣ ያዩት ነገር እጅግ በጣም የቆየ የDC 4 ማክዶኔል ዳግላስ የተባለ የድሮ ሞዴል አውሮፕላን ነበር። የበለጠ የሚያስገርም ነገር የተፈጠረው ግን የአውሮፕላኑ ፓይለት ማማውን ሲያነጋግር ነው። የአውሮፕላኑ ፓይለት ማማውን ሲያነጋግረውና በረራው ወዴት እያመራ እንደሆነ በእንግሊዝኛ ሲጠይቅ ነበር። አራት ሰራተኞችንና 57 ተሳፋሪዎችን ይዘን ከኒውዮርክ ወደ ማያሚ ፍሎሪዳ በማቅናት ላይ ያለን ፓን ኤኤም በረራ 914 ነን ብሎ ይናገራል። ዴላ ኮርቴም ተጨማሪ ጥያቄዎችን ለአውሮፕላኑ አብራሪ ጠይቋል። ፓይለቱም በረራው በሐምሌ 2 ቀን 1955 ከጠዋቱ 9:55 ላይ በማያሚ አየር ማረፊያ ላይ እንዲያርፍና ቀጠሮ እንደተያዘ ይነግረዋል። በዚህ ጊዜ የካራካስ የአየር ተቆጣጣሪዎች በድንጋጤ ይዋጣሉ። ዴላ ኮርቴ ግን ከዚህ በላይ ነገሮችን ላለማባባስ ማረፊያ ቦታው እንዲስተካከልለት አድርጎ አውሮፕላኑን በተሳካ ሁኔታ እንዲያርፍ ያደርገዋል። ልክ በሰላም ማረፋቸውን ሲያረጋግጥ ተጨማሪ ጥያቄዎችን ለመጠየቅ ይወስናል። ዴላ ኮርቴም ዛሬ ግንቦት 21 ቀን 1992 መሆኑን ታውቃለህ ብሎ ጠየቀው። ፓይለቱም ምንድነው የምታወራው ሲል መለሰለት። ዴላ ኮርቴ የጥበቃ ሰራተኞቹን ወደ አውሮፕላኑ እንዲሄዱና ተሳፋሪዎቹን እንዲቀበሉ አዘዘ። ሆኖም ግን የአውሮፕላኑ አብራሪ አንድ ማንም ያልጠበቀውን ነገር አደረገ። የጥበቃ ሰራተኞቹ ወደ አውሮፕላኑ እየቀረቡ ነበር። አብራሪውም እንዲህ አለ፣ እንዳትጠጉ፣ እኛ ልንሄድ ነው። ሞተሮቹን አስነስቶም ጉዞ ጀመረ። ዴላ ኮርቴም በራዲዮ አስቸጋሪ ሁኔታ እየፈጠረ እንደሆነና እንዲቆም ቢነግረውም ከአብራሪው ግን ምንም አይነት ምላሽ አልተገኘም። አውሮፕላኑን ለተወሰነ ጊዜ በአየር ላይ ማየት የተቻለው በራዳር ውስጥ እንደ ነጥብ ሆኖ ብቻ ነው። ቀጥሎም Flight 914 እንደገና እንደ ጉም ተነነ። እስከ ዛሬ ድረስ እስካሁን የዚህ አውሮፕላን ዱካ አልተገኘም።